የ2017 ትምህርት ዘመን የ12ኛ ክፍል ማጠናቀቂያ የፈተና ውጤትን ተፈታኞች የሚያገኙበት አድራሻዎች ይፋ ሆኑ። የ2017 ትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና የተፈተኑ ተፈታኞች ይፋ በተደረጉት አድራሻዎች ከዛሬ ከሰዓት ጀምሮ ውጤታቸውን ማየት ይችላሉ። ዌብሳይትና ቴሌግራም አድራሻ የሚጠቀሙ ተፈታኞች ጊዜያዊ ሰርተፊኬታቸውን ወዲያውኑ አውርደው ወይም download አድርገው መውሰድና መጠቀም ይችላሉ ተብሏል። ታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቁን በማስመልከት በአፋር፣ በሶማሌ፣ በቤንሻንጉል ጉሙዝና በደቡብ ምዕራብ ኢትዮጵያ ህዝቦች ክልሎች የድጋፍ ሰልፎች ተካሄዱ። የህዳሴ ግድብ ግንባታ በስኬት መጠናቀቁን በማስመልከት በአሶሳ ከተማ ህዝባዊ ሰልፍ በተካሄደበት ወቅት የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ታላቁ የኢትዮጵያ ህዳሴ ግድብ የመላ ኢትዮጵያን አሻራ ያረፈበት የትጋትና የጽናት ውጤት መሆኑን አንስተዋል። በተያያዘም የኦሮሚያ ክልልና የሸገር ከተማ ከፍተኛ አመራሮችና ሰራተኞች የግድቡ ግንባታ በስኬት መጠናቀቁን አስመልክቶ የብዙሀን የአካል ብቃት እንቅስቃሴ አድርገዋል። የ2018 የትምህርት ዘመን የመማር ማስተማር ስራ በዛሬው ዕለት በሁሉም ክልሎችና ከተማ አስተዳደሮች ተጀምሯል። በአዲስ አበባ ከተማ አስተዳደር በዛሬው ዕለት የመማር ማስተማር ስራ በሁሉም ትምህርት ቤቶች መጀመሩን የከተማው ትምህርት ቢሮ ለፋና ዲጂታል አሳውቋል። በተመሳሳይም በኦሮሚያ፣ በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ ህዝቦች ክልሎችና ሌሎች ክልሎችም የመማር ማስተማር ስራ መጀመሩ ተመላክቷል። በትምህርት ዘመኑ በሁሉም ክልሎችና ከተማ አስተዳደሮች ተማሪዎች ተንቀሳቃሽ ስልክ፣ ታብሌትና የትኛውንም የትምህርት ስራ ላይ ተጽዕኖ የሚያሳድርና አዋኪ የሆኑ ኤሌክትሮኒክስ ቁሳቁስ ይዞ መገኘት ተከልክለዋል።